አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች በተለየ ሁኔታ ለተማሪዎች ተስማሚ የማያደርጉት ብዙ ነገሮች አሉ። እነዚህን ያወቅኳቸው እንግዲህ እኔ 4 ዓመት ግቢ በቆየሁባቸው ጊዜያት እኛ ስንገባ የነበሩ ከዛ አሁን ላይ የተቀየሩ ብዙ ነገሮች አሉና እነሱን በማየት ነው። ምናልባት አስቱ ለመግባት የተዘጋጃችሁ ወይም ፈተና ልትወስዱ የምትጠብቁ ልጆች ካላችሁ እነዚህን ነገሮች ብታውቋቸው፣ ቀድማችሁ ብትዘጋጁባቸው አሪፍ ናቸው ብዬ ስላሰብኩና እናንተም በተደጋጋሚ ስለጠይቃችሁ ነው ይህን ቪዲዮ የሰራሁት። ስለ አስቱ ሙሉ መረጃ፣ ስለ ግቢው፣ በተለይ ደግሞ ጥሩ side ኦቹን እዚህ ጋር የምትመለከቱት ቪዲዮ ላይ በደንብ አብራርቼ ተናግሬያለሁ። እሱ ቪዲዮ ገብታችሁ check ማድረግ ትችላላችሁ። በአሁኑ ግን የአስቱን መጥፎ side ኦች ነው የምነግራችሁ። So ተዘጋጁ። Finally ይሄን ለማውራት እድል አገኘው ማለት ነው። ለማታውቁ ሰዎች ዮናስ እባላለሁ። በዚህ የዩቲዩብ ቻናል ስለ ዩኒቨርሲቲ፣ college life፣ አጠናን፣ ትምህርት፣ ስራ እንዲሁም ደግሞ self development idea ዎች እናነሳለን። የእናንተን ጥያቄዎች እየተቀበልኩኝ በቪዲዮ መልክ መልሳለሁ። ሀሳባችሁን ከስር comment ላይ አስቀምጡልኝ። በኢንስታግራም account እዚህ ጋር ታገኙታላችሁ። ማንኛውንም ሀሳባችሁን ገብታችሁ ብትጽፉልኝ freely ማውራት እንችላለን። እዛም ላይ ጓደኞች መሆን እንችላለን። So እስካሁን subscribe ካላደረጋችሁኝ subscribe አድርጉና family እንሁን። ቪዲዮ like አድርጉት። እንጀምር። የአስቱ መጥፎ side ኦች ከበሩ እንጀምር። ገና ከውጭ ስንመጣ ሁሉም የአስቱ በሮች፣ አራት ይሁን አምስት በሮች tick በመደረግ ነው የሚገባው። ID ያችሁ ላይ barcode አለ። እሱን tick ስታደርጉት ትልቁ screen ላይ የእናንተ profile ይመጣል ማለት ነው። So አመሳስለው ነው የሚያስገቧችሁ። ይሄ actually መጥፎ እንትን አይደለም፣ መጥፎ side ኡ አይደለም። መታወቂያ ከሌላችሁ አትገቡም። ካላችሁ ግን tick አድርጋችሁ ትገባላችሁ። እሱ ሳይሆን ችግሩ በር ላይ ማታ ማምሸት የሚቻለው እስከ 3 ሰዓት ድረስ ብቻ ነው። እኛ fresh እያለ ስንገባ 4 ሰዓት ነበረ። በኋላ ብጥብጥ ስለነበረ በብጥብጡ ምክንያት 2 ሰዓት ተደረገ። ለረጅም ጊዜ 2 ሰዓት ሆኖ ከቆየ በኋላ አሁን ላይ አስተያየት አድርገው 3 ሰዓት አድርገውታል። ከ3 ሰዓት በኋላ ማምሸት አይቻልም። 3 ሰዓት ትንሽ ነው ለዩኒቨርሲቲ፣ ምክንያቱም ሌሎች ቦታዎች ከ6 ሰዓት፣ አዲስ አበባ ዩኒቨርሲቲ እስከ 6 ሰዓት እንደሚያመሹ እናውቃለን። እና ያው እኛ እድለኛ ሳንሆን ቀርተን 3 ሰዓት ድረስ ብቻ ነው ማምሸት የምንችለው። በግተራ የሚባል ነገር ሌሎች ዩኒቨርሲቲዎች ላይ ሰምታችሁ ይሆናል እንዳለ። አስቱ ውስጥ ግን በሚገርም ሁኔታ በግተራ የሚባል ቦታ የለም። በግተራ ማለት ያው ወንድና ሴት couple ኡ ነው፣ አንድ ላይ የሚያመሹበት ነው። Specific የሆነ ቦታ የለም። አብዛኛው ጨለምለም ያለ ዛፍ ስር ምናምን ስለሆነ ግቢው ሁሉም ቦታ ነው እንደዛ የሆኑ ተማሪዎች የሚያመሹት። እሱ ብቻ ሳይሆን ደግሞ እናንተ የበሩ ይገርማችኋል። ማታ ማታ even ግቢ ውስጥ ከሆነ ሰዓት በኋላ ማምሸት አይቻልም። ውጭ መገኘት አትችሉም በዛ ሰዓት። Especially ደግሞ ሴትና ወንዱ ናችሁ። ካገኟችሁ literally መታወቂያ ይቀበሏችኋል፣ ችግር ውስጥ ትገባላችሁ። ስለዚህ በግተራም የለም። ሴትና ወንድም ሆነው ከሆነ ሰዓት በኋላ ካመሹ የግቢ ፖሊሶች አሉ፣ የተማሪ ፖሊሶች አሉ፣ ፌዴራሎች አሉ። ከተገኛችሁ መታወቂያችሁን ትቀማላችሁ። ከፌዴራል ጋር በተያያዘ ሁሉም ተማሪ ማለት በሚቻል ሁኔታ አጋጣሚ አለው። Dorm ውስጥ ተገርፈናል፣ ተቀጥቅጠናል ምናምን። እና fresh እያለሁ ትዝ ከሚሉኝ ነገሮች መካከል የሆነ ጊዜ ላይ ትልቅ አመፅ ተነሳ። ሰላማዊ ሰልፍ ነበረ፣ መስታወት ይሰበር ነበር፣ ማታ ማታ ይጮህ ነበር ምናምን እና አስቸኳይ ጊዜ አዋጅ ለግቢው ብቻ ታወጀ። ምንድነው እሱም? 2 ሰዓት ላይ ተማሪዎች dorm ኣቸው እንዲገቡ፣ dorm ኣቸው ገብተው መገኘት አለባቸው። ውጭ የተገኘ ተማሪ ያው ቅጣቱን ይቀበላል፣ ዱላ ማለት ነው። እና 1 ሰዓት ከ45 ወር ተኩል ሲል ሱቅ ጋ አንፊ የሚባል ቦታ ላይ እቃ እየገዛን የሆኑ የሰከሩ ተማሪዎች ከሩቅ እየሮጡ ይመጣሉ። ፌዴራል መጣላችሁ ምናምን ብሎ ሲመጡ ተማሪ በቃ ደንግጦ ይበታተናል። ከዛ ለሁለተኛ ጊዜም ሌሎች ልጆች ፌዴራል መጣለ እያሉ ይሮጣሉ። ተማሪ የሌለ ይሮጥና ይበታተናል ምናምን። እና ለሶስተኛ ጊዜ የእውነት ነው የምላችሁ ሌሎች ሶስት ልጆች ከጨለማ ውስጥ እየሮጡ መጡ። ፌዴራል መጣላችሁ ተበተኑ እያሉ ማለት ነው። በዚህ ጊዜ በቃ ተማሪ ቀልድ ነው መስሎት ያፏጭ ጀመር ምናምን። የእውነት ግን ዞር ብለን ስንመለከት እዚህ ጋር ያሰሩ ፌዴራሎች ዱላ በዚህ በዚህኛው ደግሞ መሳሪያ ይዘው ምናምን ሶስቱ ነው መጡ ማለት ነው። እኔ በምን ፍጥነት አጠገቤ እንደደረሱ አላውቅም። ሱቅ ጋር ቁሜ ችፕስ እየገዛው ነበረ። ምን አባቴ ትሰራለህ ብሎ አንድ ጊዜ ነው የገባልኝ ማለት ነው። እዚህ ጋር ለረጅም ሰዓት በልዞ ነበሩላ እና እግሬ አውጪኝ ወደ dorm። ጨለማ ውስጥ ሌሎች ፌዴራሎች ቆመው ይጠብቋቸዋል ማለት ነው። ወደ ጨለማው የምትሄዱ ከሆነ ሌላ ፌዴራል ከዛ ይቀበላቸዋል። የአካባቢ ብትንትኑ ጠፋ። እኛ ልክ ብሎካችን ጋር ስንደርስ ተማሪዎች በር ላይ ቆመው መዝፈን፣ ፌዴራል መሳደብ፣ ያው መንግስትን የሚነካ ነገር፣ political ነክ ምናምን መጮህ ጀመሩ ማለት ነው። እና እኛ በዛ መሀል dorm ገብተን መብራት አጠፋን። ከዚያ ፌዴራሎች መጡ እኛ ያለንበት ብሎክ ጋር ማለት ነው። እነሱ ሲመጡ ተማሪው ተሯሩጦ dorm ኡ ገባ። በኋላ እንዴት እንደለቀሟቸው አላውቅም። እያንዳንዱ ሲጮህ የነበረ ውጭ ላይ የታየ ተማሪ በሙሉ dorm ኣቸው እየተሰበረ ተገረፉ። ሁሉም በዛች በጥቁር ዱላ። እንግዲህ ያ ጥቁር ዱላ ምናልባት አታውቁትም እናንተ፣ እንዴት እንደሚያም ልነግራችሁ አልችልም። የእኛ ሁለተኛ floor ላይ ነበር እና መጥተው በሩ አጋጣሚ ሆኖ የብረት ነበር የኛ እና በሰደፍ ቢደበድቡት ቢደበድቡት እምቢ አላቸው፣ አልከፈት አለ። ውስጥ እንዳላችሁ እናውቃለን፣ ነገ እናገኛችኋለን ብለውን ሄዱ።
ከኛ ጎን ያለው dorm ሲገቡ የእንጨት እንትን ነበረ፣ በር ነበር። ሰብረውት ሲገቡ ስምንት ልጆችን ነው ቁጭ ብሎ ያገኟቸው። ስምንቱንም እዛ ኮሪደር ላይ ደርድረው ቅጥቅጥ ነው ያደረጓቸው። አልገባችሁም። በጣም ከመጎዳታቸው የተነሳ አምቡላንስ መጥቶ በአምቡላንስ ተጭነው ነው የሄዱት። እንደውም አምቡላንስ ሞልቷል፣ እዛው dorm ታሹ ተብሎ የተመለሱ ልጆች ሁላ ነበሩ። እና ይሄ እንግዲህ በፌዴራል ከደረሰብን አጋጣሚዎች አንዱ ነው። ብዙ አለ። ምናልባት እንደዚህ አይነት ነገሮች መስማት የምትወዱ ከሆነ ከስር comment ላይ ጻፉልኝ። የአስቱ ትውስታዎች ልጽፍላችሁ እችላለሁ። በጣም በጣም ብዙ ነገር ነው እዚህ ግቢ ውስጥ ያሳለፍነው። So ስለ ፌዴራል ካነሳን አይቀር ይህንን mention ሳላደርግ ማለፍ ስላልፈለግኩ ነው። ሌላው ደግሞ በተለያየ አጋጣሚ ቢሮ ውስጥ ስትሄዱ የሚያስተናግዷችሁ ሰዎች ትንሽ welcoming አይደሉም። የሆነ ተማሪን በስርዓት የተሰላቹ ቁጡዎች ምናምን ናቸው እና ትንሽ ሰው ነው የተማሪን ችግር ለማዳመጥ ምን እንደሆናችሁ በትክክል ቦታ የሚመራችሁ። አብዛኛው ግን የሚያመናጭቅ የሉም፣ ውጡ፣ ከሰዓት ነው፣ ከዚህ አትለፉ ና የሚሉ ሰዎች ናቸው እና ቢሮ ላይ ያሉ ሰዎች በጣም አስቸጋሪዎች ናቸው። ያው በተለያየ አጋጣሚ ቢሮ መሄዳችሁ አይቀርም እና እነዚህ ሰዎች እንግዲህ ከአሁኑ ፊታችሁን አዘጋጁት። እሹሹ ብሎ የሚያስተናግዳችሁ ሰው የለም። በጣም ቁጡ ሰዎች ናቸው ቢሮ ውስጥ ያሉት። ሌላው ደግሞ non cafe የሆኑ ተማሪዎች በጣም የምንቸገርበት እኔን ጨምሮ፣ ምክንያቱም ከ fresh ጀምሮ non cafe ነበርኩና cost አይመጣም። Cost ማለት በወር 450 ብር የሚሰጡ እናት ለምግብ ብለው ማለት ነው። ያው የትም እንደማይደርስ እኮ ይታወቃል። 450 ብር ግን still ደግሞ መምጣት አለበት። Cost ብዙ ጊዜ ይቀራል። በሆነ አጋጣሚ ሳምንት class ከተዘጋ ወይ 2 ሳምንት ከተዘጋ የሙሉ የወሩ cost አይመጣም። በተለያየ ስንገባ ያለው የመጀመሪያ ወር አይኖርም፣ ስንወጣ ያለው የመጨረሻ ወር አይኖርም። ብቻ cost ላይ ብዙ ችግር አለ። ተማሪዎች ሰላማዊ ሰልፍ እንወጣለን እናምጻለን ሲሉ ነው ምንጊዜም cost የሚወጣው እና የ cost ጉዳይ ተማሪዎችን በጣም ያማረረ ነው። Cost ብቻ ሳይሆን internship ሌሎች ዩኒቨርሲቲዎች ላይ የ semester internship ነው የሚወጣው። Second semester ምንጊዜም ወይም ደግሞ first semester የ internship ነው ከሶስተኛ ዓመት በኋላ ማለት ነው። አስቱ ስትመጡ ግን የ semester internship የለም። Summer internship ነው ያለው። Summer ማለት ሙሉ አመቱን ከተማራችሁ በኋላ የቀራችሁን 2 ወር በ internship በስራ እንድታሳልፉት ማለት ነው። ይሄ አንደኛ ሰዓቱ በጣም ከማነሱ የተነሳ ምንም አይነት ልምድ ሳትይዙ ነው የምትወጡበት። መጥፎ ነገር ይሄ ነው። ሁለተኛ ደግሞ የ semester internship ሲሆን ገንዘቡም የሚሰላው በ5 ወር ነው። ስለዚህ ወደ 6,000 አካባቢ ነው የሚመጣው ለእያንዳንዱ ተማሪ የሚሰጠው ማለት ነው። የ summer internship ሲሆን ግን ለተማሪ የሚሰጠው 1,000 ምናምን እንደዛ አካባቢ ነው፣ እርግጠኛ አይደለሁም። So ብሩም ያነሰ ይሆናል ማለት ነው። ከዛ በተረፈ አየሩ በጣም ተስማሚ ነው። እኛ እያለን ትዝ ይለኛል fresh ሁነን ስንገባ ሙቀት ነው ብለን ቁምጣ ቲሸርት ምናምን ነበር ይዘን የገባነው እና የበረደን ብርድ እኔ የትም አልበረደኝም። ሶስት ካልሲ ለብሳችሁ ላይሞቃችሁ፣ hoodie ጃኬት ደራርባችሁ ላይሞቃችሁ ሁላ ይችል ነበር እና ሲሞቅም በዛው ልክ ነው። ቆዳን ቆዳ ማውለቅ የሚያስመኝ አይነት ሙቀት ነበር የሚመጣው። ይሄ የሚሆነበት ምክንያት ግቢው በጣም እንትን ነበረ፣ ደን አልነበረውም፣ ዛፍ ስላልነበረው ነው። አሁን ግን በጣም እድለኞች ናችሁ። አሁን ላይ የምትገቡ ልጆች ግቢው በጣም አረንጓዴ ሆኗል ከምነግራችሁ በላይ። ተማሪ ከሚንከባከቡት በላይ ሳር የሚንከባከቡ ነው የሚመስሉት። ቆንጆ አድርገው ሰርተውታል ግቢውን። ብርድ እያለም ነፋስ እያለም አይበርዳችሁም፣ ፀሐይ እያለም አይሞቃችሁም። So በጣም ተስማሚ አየር አድርገው ነው የሰሩት። ከዛ በተጨማሪ ውሃው፣ የግቢ ውሃ አሁንም እኛ fresh እያለን እስከ last year ምናምን ድረስ ሻወር የምትወስዱበት ውሃ ያቃጥል ነበረ። ሙቀቱ ያቃጥል፣ እንደዚህ እያረፍን እየወጣን ነበረ ሻወር የምንወስደው። አይቀዘቅዝም። በቃ ትከፍቱታላችሁ፣ የፈላ ውሃ ነበረ። አሁን ላይ ምን ታይቷቸው እንደሆነ አላውቅም፣ ቀንሰውታል። ለብ ያለ ውሃ ሆኗል። አሁን በጣም አይቀዘቅዝም፣ አይሞቅም፣ አያቃጥልም። በጣም ቆንጆ ውሃ ነው ለመታጠቢያ ማለት ነው። የሚጠጣ ግን አይሆንም። የግቢ ውሃ የሚጠጣ አይሆንም። ሲጀመር ናዝሬት ላይ ያለው የቧንቧ ውሃ በሙሉ ለመጠጥ የሚሆን አይደለም። የሆነ ጎርፍ ጎርፍ ነው የሚለው ውሃው። So ለመጠጥ ከውጭ ነው የሚጠቀሙት። ለመታጠቢያ ግን ጥሩ አድርገውታል አሁን ላይ ያለውን ውሃ። አስቱን እንግዲህ ከሌሎች ዩኒቨርሲቲዎች የተለየ የሚያደርጉት ብዙ ነገሮች እንዳሉ ታውቃላችሁ። በ curriculum ጉዳይ፣ በ grade ጉዳይ የ computer science ተማሪ freshman ተምሮ school ተምሮ ነው ከዛ ወደ computer science የሚገባው። Architecture እንደሌላ ዩኒቨርሲቲ እንደገባችሁ ተፈትናችሁ department አትገቡም። መጀመሪያ freshman ከዛ civil school ተምራችሁ ነው የምትገቡት። እነዚህ እነዚህ ነገሮች ለተማሪ ሲታሰብ ጥሩ የሚባሉ አይደሉም። ብዙ መጥፎ ነገሮች አሉ ግቢ ውስጥ። ያው ግን ሁሉም የሀገራችን ግቢዎች በዚህ የሚታሙ ስለሆኑ መቼም ስለ dorm ንጽህና፣ ስለ ሽንት ቤት ንጽህና አልነግራችሁም። ሁሉም የሀገሪቱ ዩኒቨርሲቲዎች ላይ ያለ ችግር ስለሆነ ማለት ነው specific ተደርጎ ለአስቱ የተሰጠ ነገር ስላልሆነ። ከዛ በተጨማሪ ስለ ዩኒቨርሲቲው ሙሉ መረጃ፣ ስለ dorm ኦቹ፣ ስለ ቢሮው፣ ስለ እያንዳንዱ school እዚህ ጋር የምታገኙት ቪዲዮ ሙሉ ነገሩን አብራርቶ ያሳያችኋል። So ተጨማሪ መረጃ ከፈለጋችሁ እሱን check አድርጉት። ያው ይሄ ቪዲዮ የተወሰነ highlight ለመስጠት ነበር ስለ ግቢው። የጠየቃችሁ ልጆች ጥሩ info እንዳገኛችሁበት አልጠራጠርም። ቪዲዮውን ጠቃሚ ነው ካገኛችሁት የ like ምልክቱን smash አድርጉት። ለእኔ ይጠቅመኛል፣ እናንተን ለሚመስሉ ልጆች አልጎሪዝሙ እንዲልክላቸው ማለት ነው። እስካሁን ያያችሁኝ subscribe ካላረጋችሁ ከስር subscribe አድርጉኝና family እንሁን። Comment ላይ ጻፉልኝ ሀሳቦቻችሁን። ኢንስታግራም account ኤ በድጋሚ እዚህ ገብታችሁ ስለዚህ ነገር ቪዲዮ ስራልን፣ ስለዚህ ነገር ብታወራልን ብላችሁ ጻፉልኝ። እኔ እናንተን ሀሳብ ልመልስ ነው የቆምኩት። So በቀጣይ ቪዲዮ ማክሰኞ እስክንገናኝ ድረስ ቀጣዩ ቪዲዮ የማክሰኞ ነው። ቻው።